እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እዚህ ስላያችሁ እጅግ በጣም ደስ ብሎኛል። በዛሬው ዕለት ላወራችሁ የፈለግኩት ነገር አምስት በእኛ ቁጥጥር ስር ያሉ ነገሮች፣ በተለይ ደግሞ የእኛን ህይወት መስመር ሊያስይዙ የሚችሉ፣ ህይወታችንን ሊያሻሽሉ ሊቀይሩ የሚችሉ፣ እናቶች ከሆን በጣም ጥሩ ጎበዝ እናቶች እንድንሆን፣ ሚስቶችም ሆነን እንደዚሁ ለባሎቻችን ደግሞ ጥሩ ታዛዥ የፍቅር ሰዎች፣ ቤታችን ደግሞ ሰላምና ፍቅር የተሞላ፣ ያላገባን ሰዎች ከሆነ ደግሞ ሌሎችን attract ማድረግ እንድንችል፣ ጥሩ የትዳር ጓደኛ ማግኘት እንድንችል እንዲረዳን፣ በአጠቃላይ በተቻለ መጠን በራሳችን ሙሉ ሰው መሆን እንድንችል። ማለት እንግዲህ ሁሉ ነገር የተሳካልን perfect ልንሆን አንችልም። በማንኛውም ጊዜ የራሳችን ደካማ ጎን አለን፣ የራሳችን ጠንካራ ጎን አለን። ግን በዚህ ምድርና ህይወት ውስጥ ስንኖር ዋናው ትልቁ ነገር በሰውነታችን ልናደርግ የሚገባው ነገር ሁል ጊዜ ራሳችን ላይ መስራት፣ ራሳችንን ማሻሻል፣ ራሳችንን መቀየር፣ ማደግ፣ በቃ ማደግ ግድ አለብን። እና ዛሬ ላውራችሁ የፈለግኩት ነገር አምስት ዋና ዋና እኔ ቁጥጥር ውስጥ ያሉ ወይም እኛ ቁጥጥር ውስጥ ያሉ አስፈላጊ ነገሮች፣ ህይወታችንን ሊቀይሩ የሚችሉ፣ ማንነታችን ላይ ሊሰሩ የሚችሉ ነገሮችን ነው የማወራችሁ ማለት ነው። እና መጀመሪያ አምስቱን እዘረዝራቸዋለሁ። መጀመሪያ ነገር አንደኛ የምናስበውና የምናምንበት ነገር እምነታችን ማለት ነው። ማንኛውም እምነት ስለ ህይወት ያለን ነገር ሊሆን ይችላል፣ ስለ ጓደኛ፣ ስለ ሰው፣ ስለ ስራ፣ ስለ ቢዝነስ፣ ስለ ገንዘብ፣ ስለ ማንኛውም ነገር ያለን እምነት በአጠቃላይ እምነት ብለን ብንይዘው በእኛ ቁጥጥር ስር ነው ያለው። የምናስበውም ነገር እንደዚሁ በእኛ ቁጥጥር ስር ነው ያለው። ያ የመጀመሪያው ነው። ሁለተኛው ለሌሎች ደግ መሆን በእኛ ቁጥጥር ስር ያለ ነገር ነው። ለሌሎች ደግ መሆን ለምንድን ነው ህይወታችንን ሊቀይርልን የሚችለው የሚለውን አብራራዋለሁ በኋላ ላይ። በሶስተኛ ደረጃ ለማወቅ ያለን ጉጉት፣ ራሳችንን ለመቀየር ራሳችንን ለማሻሻል ያለን ነገር በእኛ ቁጥጥር ስር ነው ያለው። ጎበዝ ሆነን አውቀን ተምረን ራሳችንን መቀየር ማሻሻል እንድንችል ማለት ነው። ህይወታችንን ስለሚቀይር ነው እሱም። አራተኛው ላለን ነገር አመስጋኞች መሆን፣ ይሄ በእኛ ቁጥጥር ስር ነው ያለን። ማለት ትንሽም ነገር ይኖረን ብዙም ነገር ይኖረን ምንም ይኖረን ምን ብቻ ላለን ነገር አመስጋኝ መሆን ማንም አመስግኑ ብሎ ሊነግረን አይገባም። ራሳችን ማድረግ የምንችለው ነገር ነው። የምናማርር ሰዎች እንዳንሆን ነው ዋናው። የአራተኛ ነው። አምስተኛ እና የመጨረሻው ግን በጣም ትንሹ ያልሆነ በጣም ትልቁን ቦታ የሚይዘው ከኛ ጋር ጊዜ የሚያሳልፉትን ሰዎች መምረጥ መቻል። ከኛ ጋር ጊዜ የሚያሳልፉትን ሰዎች መምረጥ መቻል እና ሰዎችን ብቻ ሳይሆን እዚህ ላይ መጨመር የምፈልገው ነገር ጊዜያችንን ለምሳሌ የምናየው፣ የምናዳምጠው፣ የምንሰራው ነገር ሁሉ እኛን influence ያደርገናል። በሌላ መንገድ ከሰው ጋር ጊዜ ካላጠፋን ከሆነ ነገር ጋር ጊዜ እያጠፋን አይደለ? ያ የሆነ ነገር ምንድነው? ባልባሌ ነው ጊዜያችንን የምናጠፋው ወይስ ቁም ነገር እየሰራንበት ነው? ለማንኛውም እስኪ አምስቱን አጠር አድርጌ ለመተንተን ልሞክር። By the way ከእናንተ መስማት ፈልጋለሁ። በተለይ በእነኚህ ዙሪያዎች ምን እንደምታስቡ፣ ምን ላይ እንደሆነ ያላችሁት፣ የትኛው ላይ ደካማ ጎናችሁ እንደሆነ፣ የትኛው ላይ እየሰራችሁ እንደሆነ ባውቅ በጣም ደስ ይለኛል። የመጀመሪያው አንደኛው ያለው thoughts and beliefs የምንባለው ማለት ነው በእንግሊዝኛ። የምናስበው ነገር እና የምናምንበት ነገር ሙሉ በሙሉ በእኛ ቁጥጥር ስር ነው ያለው። ምን ማለታችን ነው? ሌላው እውነት ለመናገር ይህን ሳስብ ማለት ነው እኔ የማስበው ነገር ከማምነው ነገር ጋር ይያያዛል አይደለ? የማምነው ነገር ደግሞ ከማስበው ነገር ጋር ይያያዛል። አሁን ለምሳሌ ሀብታም ማለት በጣም ክፉ ነው፣ በቃ የሀብታም ደግ የለውም ብዬ እምነቴ ያ ከሆነ፣ እኔ ማለት ነው የማምንበት በሱ ከሆነ፣ ወይም ሳድግ ስለ ሀብታም ወይም ገንዘብ ስላላቸው ሰዎች የተነገረኝ ነገር ጥሩ ካልሆነ በቃ ሀብታም ሁሉ ክፉ ነው ብዬ ከደመደምኩ ያ እምነቴ ነው ማለት ነው። ስለዚህ ሀብታምን ሳስብ ምንድን ነው የማስበው? ጥሩ ነገር አላስብም ማለት ነው። እና በሌላ መንገድ እኔ ወደፊት ሀብታም መሆን ከፈለግኩ ሀብት ወደ እኔ አይመጣም። ለምን እንደሆነ ታውቃላችሁ? ሀብታምነት መጥፎ ነው ብሎ አይምሮዬ ራሱ ስላመነ ሀብት ወደ እኔ እንዳይመጣ አንዱ እንቅፋት ነው። By the way የገንዘብ ስልጠና ወይም training ብናወራ ወይም ብሰጥ ኖሮ በጣም deep ገብተን እንዴት ስለ ገንዘብ ያሉን ጎጂ እምነቶች ገንዘብ እኛ ጋር እንዳይመጡና ስኬታማ እንዳንሆን፣ ሀብታም እንዳንሆን እንቅፋት እንደሆኑብን ማሳየት እችላለሁ ማለት ነው። እና ወይም እችል ነበረ። አሁን የዛ ስልጠና አይደለም፣ ለምሳሌ አጋጣሚ ስለመጣልኝ ነው አሁን ሳወራ። ሌላ ጊዜ ስለ ገንዘብ ስናወራ እናወራለን። ግን በጣም important ነገር ነው። ምንድነው እዚህ ጋር የማምንበት ነገር እዚህ ጋር ለእኔ እንቅፋት እየሆነ ይመጣል ማለት ነው። እና ግን ምንድነው ይሄ risky ነቱ ወይም አደገኛ ነው ብዬ የማስበው ለምንድነው መሰላችሁ?
የማስበው ነገር ከእምነቴ ጋር ይያያዛል፣ እምነቴ ደግሞ ከማስበው ነገር ጋር ይያያዛል። እና ክብ ነገር ነው፣ ተመልሶ እዛው ነው የሚዞረው። የማስበው ነገር እምነቴ ነው፣ እምነቴ ደግሞ የማስበው ነገር ነው። ከዛ አዲስ ሀሳብ ወደ እኔ ካልመጣ ማለት ነው። አዲስ ሀሳብ ወደ እኔ ከመጣ ያን ሀሳብ አብላልቼ ከተቀበልኩት እምነት መሆን ይጀምራል። ስለዛ ጉዳይ ያለኝ ነገር፣ ስለዚህ ጉዳይ ያለኝ ነገር እኮ ይሄ ነው ብዬ ያ እምነቴ መሆን ይጀምራል፣ ስለዛ ነገር ማለት ነው። ስለ ሰውም እኮ ሊሆን ይችላል። እገሌ እኮ ማለት በጣም ትሁት፣ ሰው አክባሪ፣ የፍቅር ሰው ናት ብሎ ስለዛች ሰው አንድ ሰው በጣም ብዙ ሰው ቢነግረኝ ማለት ነው፣ ስለ አንድ ሰው ያቺን ሰው መውደድ እጀምራለሁ። ስለዚህ ስለ እሷ ያለኝ negative አስተሳሰብ ወይም አመለካከት እየጠፋ ይመጣል፣ እዚህ ጋር ጥሩ ነገር ስለተነገረኝ ማለት ነው። ስለዚህ የእሷ ስም ሲነሳ እምነቴ ምንድነው በእሷ ላይ ማለት ነው? እምነቴ trust፣ ፍቅር፣ ጥሩ ሰው እንደሆነች፣ ደግ ሰው እንደሆነች፣ አዛኝ እንደሆነች ስለተነገረኝ ማለት ነው። እና ያን እምነት ከተቀበልኩት የኔም እምነት ይሆናል፣ ለሌላ ሰው ደግሞ አስተላልፈዋለሁ። By the way ስለሷ ከሰማሁ ጥሩ ነገር ነው። Just ምሳሌዎች ልንገራችሁ ብዬ ነው፣ በተለያየ መልኩ እንዴት ይሄ apply እንደሚያደርግ። ሌላው የቴሌግራም ቻናል አለን፣ የ Inspire ሀበሻ፣ join ብታደርጉ ደስ ይለኛል። በዚህ አጋጣሚ በጣም discuss እያደረግን ጥሩ እየሄደ ያለ group ነው። እና እዛ የቴሌግራም ቻናል ላይ የሰጠሁት ምሳሌ ነበረ። እዚህም ብሰጠው ደስ ይለኛል። ምንድን ነው መሰላችሁ? አሁን ለምሳሌ አንድ ልጅ እየሮጠ ቢመጣና በብርጭቆ ውሃ ቢደፋ ማለት ነው። የ5 ዓመት ልጅ ነው እንበል እና ያ የብርጭቆ ውሃ ሲደፋበት እኛ በዛ ሰዓት react የምናደርገው፣ የምንናገረው፣ የምንሰራው፣ የምናደርገው ነገር በአጠቃላይ ከእምነታችን ጋር የተያያዘ ነው። ብርጭቆ መድፋት ማለት ምን ማለት ነው? ብርጭቆ መድፋት፣ ብርጭቆም ቢሰበር፣ ውሃው ቤቱን ቢያቆሽሽብን፣ ምን ቢልብን እምነቴ ምንድን ነው? እኔ በዛ ሰዓት የማስበው ስለ ብርጭቆ መደፋት የማስበው ልጁ ቀዥቃዣ ነው፣ ጥፋት ነው፣ ብርጭቆ ተሰብሯል፣ ቤቴ ቆሽሿል፣ ይሄ ልጅ ባይንቀዠቀዥ ኖሮ ይሄ ሁሉ ነገር አይከሰትም፣ ልጄ ስርዓት የለውም ብዬ ከሆነ የማስበው react የማደርገው ነገር በልጄ ላይ እና ይሄ ልጅ ልጅ ነው፣ ሲጫወት ድንገት ነው አደጋ ነው የተፈጠረው እንጂ አውቆ አይደለም፣ ለሱ ደግሞ ጥፋት አይደለም፣ ይሄ እንደ ጨዋታ ነው የሮጠው ቤት ውስጥ፣ ስለዚህ አደጋ ወይም ድንገተኛ አደጋ ነው የደረሰው፣ እንደ accident ነገር ነው የደረሰው፣ ስለዚህ ልጄ ላይ መጮህ የለብኝም ብዬ ካሰብኩኝ የሚኖረኝ reaction ለልጁ የምመልስለት መልስ ይለያያል እንደ እምነቴ ማለት ነው። እና እምነቴ ግን ይሄ ልጅ እየተጫወተ ነው፣ ልጅ ነው፣ አውቆ አይደለም፣ እኔ ለማናደድ ፕላን አድርጎት አይደለም የሰበረው ብዬ ግን ካሰብኩኝ እምነቴ እሱ ስለሆነ ሳድግ maybe ቤተሰቦቼ ብርጭቆ ስሰብር ወይ የሆነ ውሃ ስደፋ ምናምን ካልጮሁብኝ፣ ካልተቆጡኝ፣ ማለት በስርዓት አናግረውኝ ከሆነ እኔም የማደርገው most probably እሱን ነው ማለት ነው። ስለዚህ ግን ብዙዎቻችን እንደምናውቀው እቃ ሲሰበር፣ ቤት ውስጥ የሆነ ነገር ሲጠፋ እንዴት ነው ቤተሰቦቻችን ሲያናግሩን የነበረው? አስቡት። አስደንግጠውናል ወይ፣ ጮኸውብናል ወይ፣ ተቆጥተውናል ወይ፣ አንዳንዶቻችን ተደብድበንም ሊሆን ይችላል። እንደዛ ከሆነ ያደግነው obviously ልጆቻችን ላይ የምናደርገው ነገር ተመሳሳይ ነገር ነው። ምክንያቱም ሌላ programming ስለሌለን፣ እኛ ደግሞ የልምዶቻችን ተገዢዎች ስለሆን፣ ልምዶቻችን ደግሞ ከስር ይዘናቸው የመጣናቸው ነገሮች፣ ድብቅ ሕሊና ውስጥ የተቀመጡት ነገሮች ስለሆኑ እዚህ እዛ ልጄ የመጮህ እድል አለኝ ማለት ነው ያ ከሆነ ልምዴና። ስለዚህም ዋናው ዓላማው ምንድን ነው? በእኔ ቁጥጥር ስር ስለሆነ የማስበው ነገር እና የማምንበት ነገር ቶሎ ብለን አዲስ ሀሳብ የተሻለ እኛን የሚያሻሽል፣ ከልጆቻችን ጋር ጥሩ ግንኙነት እንዲያደርግ የሚያደርጉ የተሻሉ ሀሳቦችን ወደ ውስጣችን ማስገባት አለብን ነው ዋናው ቁም ነገር። ስለዚህ እኔ ልምዴ ብርጭቆ ሲሰበር ልጄ ላይ መጮህ ከሆነ የማውቀው ማለት ነው፣ እሱ ከሆነ እሱን immediately ማቆም አለብኝ። ልጄን ስለሚጎዳው፣ self esteem ኡን፣ ማንነቱን፣ ራሱን እንዲጠላ ስለሚያደርገው፣ በእኔ ስለማይተማመን፣ ይሄ ልጅ ደግሞ አውቆ ስላልሆነ ያደረገው፣ አውቆ ባላደረገው ነገር መጮህ ስለሌለብኝ፣ መብቴም አይደለም እዛ ልጅ ላይ መጮህ። ስለዚህ በስነ ስርዓት ተሰበረ ይሰበር፣ ሌላ ብርጭቆ ይገዛል። ብንፈልግ የፕላስቲክ ብርጭቆ እናድርገው next time ማለቴ ምንም ማለት አይደለም። ከልጄ emotion፣ ከልጄ ስሜት፣ ልጄ ስለእኔ ከሚኖረው ፍቅርና trust አይበልጥም። እዛ ጋር የሚከሰተው ማን አይደለም ብርጭቆ መሰበር፣ ቤት መቆሸሽ፣ ከዛም በላይ ንብረት ቢጠፋ ራሱ እንኳን ከልጄ ስሜት የሚበልጥ ነገር የለም። እኛ ልጆቻችንን በገንዘብ እንተካቸዋለን? እስኪ አንዳችሁ በዚህ ያህል ገንዘብ ልጆቻችሁን ሽጡልኝ ብላችሁ የምትሸጡልኝ ሰዎች አላችሁ? Millions እንኳ ብጠራላችሁ አትሸጡልኝም። ለምን? ልጆቻችሁ በገንዘብ ስለማይተኩ። ስለዚህ እዚህ ጋር anything በምድር ላይ ቢጠፋ፣ ቢሰበር፣ ቢበላሽ፣ cancel ቢደረግ ፕሮግራማችን በዛ ምክንያት፣ anything happen ቢያደርግ በህይወታችን ማለት ነው፣ ከልጃችን ጤና፣ emotional ጤና፣ የስሜት ማለት የማንነቱ ጤና አይበልጥም። ስለዚህ ገደል ይግባ፣ የሚፈሰው ይፍሰስ፣ ይሰበር፣ የሚወድቀው ይውደቅ፣ ከልጃችሁ አይበልጥም። ልጃችሁ እንዳይደነግጥ እቀፉት፣ it's okay በሉት። Accident ነው የደረሰው፣ ጦስን ይውሰድ በሉት በአማርኛ ማለት ነው። እና እንደዛ እንድታረጋጉት ነው የምፈልገው ልጃችሁን ማለት ነው። ይሄ የመጀመሪያው ነው። ስለዚህ እምነታችንን እንዴት ነው የምንቀይረው ለምንል ሰዎች፣ ልክ ብርጭቆ ሲሰበር ወዲያው react ከማድረግ ይልቅ፣ ወይ ሰበርከው ወይ እንዲህ ሆነ ከማለት ይልቅ ዘግየት እንበል። ግድ የለም፣ ለመቆጣትም አንዳንድ ነገሮችን ለማድረግ ሁሌም ጊዜ አለን። ጊዜ ጠፍቶብን አያውቅም ነገሮችን ለማስተካከል። እና እስቲ ረጋ ብለን ቆም ብለን እናስበው። ምንድን ነው happen ያደረገው? ብርጭቆ ነው የተሰበረው። ይሄ ብርጭቆ ከልጄ ይበልጣል አይበልጥም? ውሃ ነው የተደፋው። ቆም ብለን ካሰብን ጥቅሙ ምንድን ነው? አንደኛ እምነታችንን መቀየር እንችላለን፣ ቀስ ብለን ማለት ነው። እምነታችን ምንድን ነው? ዕቃ ሲሰበር መጮህ ከሆነ ያን መጮህ ወደ ንግግር እንቀይረዋለን። ቀስ ብለን በመነጋገር ነገሮች እንዴት እንደሚስተካከሉ ከዛ ልጅ ጋር ሳናስደነግጠው እቅፍ አድርገን ስመን አይዞህ ይሰበር it's okay ብለን አረጋግተን የሚጸዳውን አጽድተን፣ ልጁም እኮ ይደነግጣል by the way። እና ብዙ ልጆች የሆነ እቃ ሲሰበርባቸው ዞሮ ዞሮ ባንቆጣቸውም ራሱ ይደነግጣሉ። ግን እንዳይደነግጡ ነው ማድረግ ያለብን። It's okay፣ ምንም ችግር የለም ይሰበር፣ በቃ እንዳይጎዳክ፣ ስባሪው እንዳይጎዳክ ዞር በል ምናምን ብለን ልጃችንን ዞር አድርገን ነገሩን take care ካደረግነው በኋላ እኔ ብዙ lecture የሚያስፈልጋል ብዬም አላስብም። ምንድነው ምናልባት በጣም እየሮጠ ከሆነ መሮጥ ቤት ውስጥ አደገኛ ስለሆነ ጥንቃቄ ማድረግ ስላለበት እንዳይጎዳ መንገር እንችላለን። ግን እርግጠኛ ነኝ ደግሞ ነገ የሚያደርገው ልጅ ስለሆነ ባደረገ ቁጥር ግን ቀስ እያልን በፍቅር እያስረዳን እየነገርነው ከመጣን እንደውም ወደፊት ገና መሮጥ ሲጀምር አትሩጥ ብለን ረጋ ባለ ድምፅ ብንነግረው ልጁ ይሰማናል ማለት ነው። ምክንያቱም እየተግባባን እየተነጋገርን ስለሆነ ነገሮች የምናደርገው፣ ጩኸት የሌለበት ነገር ስለሆነ። ያው ልጆቻችሁን ስታናግሩ ሁልጊዜም አጠገባቸው ወርዳችሁ አይን ላይን እየታያችሁ ተንበርክካችሁ የሚሆን ቁጭ ብላችሁ በእነሱ level ውረዱ ብያለሁ። ያን ስታደርጉ attention ታገኛላችሁ፣ ያዳምጧችኋል። እነሱም እንደምትሰሟቸው ያውቃሉ ማለት ነው። የሚናገሩት ነገር እናንተ ውስጥ እንደሚገባ፣ ከዛ በኋላ እናንተ ሰምታችሁ ደግሞ መልስ እንደምትሰጧቸው፣ present ሆናችሁ እዛ ቦታ ላይ እንደ እናት present ቦታ ላይ ተገኝታችሁ ችግራቸውን solve እንደምታደርጉ ስለሚያውቁ እናንተ እየታመኑባችሁ ሲመጡ ይሄ መጯጯህ ዝም ብሎ ልጅ አይሰማኝም የሚባል ታሪክ ይቀራል ማለት ነው። እሺ፣ የመጀመሪያው እሱ ነው። ረዥም መልስ ነው የሰጠሁት እርግጠኛ ነኝ፣ ግን ምሳሌዎችን ካልነገርኳችሁ ግልጽ አይሆንም ብዬ ነው። ሁለተኛው ለሌሎች ደግ መሆን። ለሌሎች ደግ መሆንን ሳስብ እኛ አበሾች ማለት ነው አብሮ የመብላት፣ አብሮ የመጠጣት፣ የመገባበዝ፣ በተለይ ደግሞ ለምንወዳቸው ወዳጆቻችን ላልናቸው ሰዎች ውለታ መዋል ማድረግ ችግር የለብንም። በእውነት እኔ በዛ በኩል ብዙ አበሻ ላይ ችግር አለ ብዬ አላስብም። ብዙዎቻችን የዛ ችግር የለብንም። ግን የብዙዎቻችን ችግር ግን ይሄ በነፃ fabricate መደረግ የሚችል መታተም የሚችል opinion የሚባል ነገር አለ። Opinion ወይም የኔ አመለካከት ማለት ነው። የኔ አመለካከት በሌሎች ላይ እንደ ልብ የምናወራው ነገር አለ። ለሰዎችም ስሜት አንጨነቅ፣ ሳንጠየቅ ምክር እንሰጣለን። ሰውን ስሜት እንዳንጎዳው ነው። እና ምሳሌ ልስጣችሁ፣ ቀላል ምሳሌ እንበል። አሁን አንድ ሰው መኖሪያ ቤት ገዛ እንበል እና መኖሪያ ቤቱ ተገዝቷል። ቤቱ ትሄዳላችሁ፣ የዛን ሰው ቤት ልታዩ ማለት ልትመርቁለት። ቤቱ ምንም ይሁን ነው የምላችሁ፣ ያ ቤት ምንም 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 እናንተ አትውደዱት፣ የእናንተ ምርጫ አይሁን። እዛ ቤት ገብታችሁ የዛን ሰው ቤት ጥሩ ነገሩን፣ እናንተ ጥሩ ነው ብላችሁ ያሰባችሁትን ነገር፣ ለምሳሌ kitchen ኑ ሰፊ ከሆነ kitchen ኑ ሰፋ ያለ ነው፣ በጣም ያምራል፣ ቤታችሁ ብርሃን አለው፣ ደስ ይላል፣ ጥሩ area ነው። በቃ እዛ ጋር ጥሩ ነው የምትሉትን አትዋሹ፣ እንድትዋሹ እየነገርኳችሁ አይደለም፣ ግን ጥሩ የሚባለውን ነገር ለዛ ሰው ንገሩት እና ውጡ። በቃ ዝም በሉ። ያልተመቻችሁ ነገር ሊኖር ይችላል። Bedroom ኦቹ ጠባባቦች ናቸው፣ ወይም ሰፈሩ ላይመቻችሁ ይችላል። የእናንተ ቤት አይደለም የቤት remember የሰዎቹ ነው። ስለዚህ በተቻለ መጠን negative ነገር ካለ ዝም ነው ማለት ያለብን። ያ እንደ principle ብናየው negative ነገር ከሆነ ያ ሰው ቤቱን ገዝቶታል፣ አይመልሰውም፣ ቤቱን አይቀይረውም። ሲጀመር ስለዛ ቤት እንዴት ነው ምን አሰባችሁ ምናምን ሊል ይችላል ያ ሰው። የሚለው ግን negative ነገር እንድትነግሩት አይደለም። Trust me፣ ያ ሰው አስቦበት ተጨንቆ ደክሞ ገንዘቡን አፍስሶ ቤቱን ገዝቶታል። ስለዚህ ከእናንተ የሚፈልገው positive ነገር ብቻ ነው። በቤት ምሳሌ ያደረኩት እንጂ በልብስ ሊሆን ይችላል፣ በጫማ ሊሆን ይችላል፣ በትምህርት ቤት ሊሆን ይችላል፣ በቤት እቃ ሊሆን ይችላል፣ በልጅ አስተዳደግ ሊሆን ይችላል። It doesn't matter anything። ሰው አሁን ለምሳሌ የቤትን ምሳሌ ያመጣሁበት ምክንያት አለ። ቤቱ ሳይገዛ መጥቶ አሳይቷችሁ ይሄን ቤት ልገዛ አስቤያለሁ፣ ምን ታስባለህ፣ ልግዛ ወይ ካለ ያ ማለት የእናንተን opinion ይፈልጋል፣ የእናንተን ሀሳብ ይፈልጋል ማለት ነው። በደንብ ንገሩት።
እኔ ብሆን አልገዛውም በዚህ በዚህ ምክንያት፣ እኔ ብሆን ገዛዋለሁ በዚህ በዚህ ምክንያት ማለት ትክክለኛ የሚሰማችሁን ስሜት፣ ዋጋው ጥሩ ነው ግን ይሄን ነገር አልወደድኩትም እና ይሄ ነገር ከተመቸክ ለአንተ ጥሩ ነው ብትገዛው፣ ወይም ደግሞ በዚህ በዚህ ምክንያት እስኪ እንደውም የተሻለ ቤት እኮ ታገኛለህ ማለት ያ ሰው የእናንተን ሀሳብ ፈልጓል ማለት ነው። ግን ሰውየው ሀሳቡን ሳያማክራችሁ ቀድሞ ቤቱን ከገዛ በኋላ ግን any negative የምትሰጡት comment ያን ሰው ይጎዳዋል እንጂ አይጠቅመውም። እና ያ ሰው ደግሞ አስቦበት አምኖበት ገዝቶታል። እናንተን ያላማከረበት ምክንያት ከመግዛቱ በፊት የእናንተ opinion አስፈላጊ ስላልሆነ ነው። ስለዚህ ዝብ አድርጋችሁ ጥሩ ጥሩ ነገር ብቻ ተናግራችሁ በጣም ደስ ይላል፣ ቤቱ ያምራል፣ በርቱ፣ የዓለም የሲሳይ ቤት ይሁን ምናምን ብላችሁ ስቃችሁ ተጫውታችሁ መውጣት ትልቁ ነገር እሱ ነው። ሌላው ደግሞ መቼም ይሄ የታወቀ ነው፣ ሀሜታ ነገር አብረን ከምንበላውና ከምንጠጣው ሰው ጋራ፣ ወዳጄ ከምንለው ሰው ጋራ በተቻለ መጠን፣ እኔ እንዴት እንደምገልጽ አላውቅም፣ ይሄን በተቻለ መጠን በምንም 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 ተአምር ስማቸውን በ negative ማንሳት የለብንም። የፈለገ ቢሆን በቃ it's just not right ማለት አንደኛ ይሄ ነግበኔ የሚባል ነገር አለ። እኔ የማረገው ከሆነ somehow የኔን ደግሞ ሌላ ሰው ስሜን ማንሳቱ አይቀርም እና በ positive ከሆነ እሺ፣ ምስጋና ከሆነ ይነሳ። በ negative ግን አብረን እየበላን እየጠጣን አብረናቸው ወዳጅ ነን እያልን behind their back ሄደን ግን ስለእነሱ ደግሞ negative ነገር የምናወራ ከሆነ ያ እንግዲህ ወላጆች ከሆን ልጆቻችን ያዩናል፣ ይሰሙናል፣ ይተገብሩታል። ከኛ የሚሰሙትና የሚያዩትን ነገር ነው የሚተገብሩት እና ያ ደግሞ መጥፎ የሆነ ልምድ ልጆቻችን ጋር እንዳይሄድም ጥንቃቄ ማድረግ ስላለብን ነው። እና የሆነ ነገር ካናደደን ሊያጋጥመን ይችላል። ያበሳጨን ነገር ካለ መፍትሄውን ሊሰጠን ከሚችል ሰው ጋር መነጋገር ወይም ደግሞ ትዳር ካለን ከባል ወይ ከሚስት ጋር፣ ያ ባል ወይ ሚስት ሚስጥር የሚጠብቅ ከሆነ ማለት ነው። ሁሉም ሰው አንድ አይነት ስላልሆነ እሱንም check ማድረግ አለብን እና በዛ መልኩ ውይይት አድርገን ከውስጣችን ስሜቱ እንዲወጣ ማድረግ፣ ችግር ካለ ደግሞ ከዛ ሰው ጋር ችግሩ መፍታት ነው እንጂ behind their back ሄዶ ማውራት ግን ትክክል አይደለም። ስለዚህ ሁለተኛው ላይ ደግነት ለራስ ነው ሲባል ብዙ ጊዜ ሰምታችኋል። እና ሌላው እንዳልኩት ነው፣ በመስጠት፣ በመጋበዝ፣ በማብላት ችግር የለብንም። Emotion፣ የሰውን emotion ግን into consideration በማድረግ ማለት የሰዎችን ስሜት በመጠበቅ ደረጃ የሰዎችን ስሜት ላለመጉዳት፣ እንደፈለገን ላለመናገር ግን ብዙ ጊዜ የኛ ሀበሻ community ላይ ያየሁት ደካማ ጎናችን እሱ ነው። As a society, as a ህብረተሰብ በጣም ልንሰራበት ይገባል። በጣም ልናሻሽለው ልንሰራበት የሚገባ ነገር ነው ብዬ አምናለሁ። የሰውን ስሜት መጠበቅ በቃ በተቻለ መጠን negative ነገር ከሆነ ዝም እንበል፣ positive ነገር ከሆነ መናገር እንችላለን። እና ሳንጠየቅ ደግሞ ሀሳብ አንስጥ። ሁላችንም I'm sure ይሄ ደካማ ጎን በተለያየ መልኩና ደረጃ ይኖራል ብዬ አስባለሁ። ሁላችንም ጋር እንስራበት ለማለት ነው። በሶስተኛ ደረጃ ለማወቅ ያለን ጉጉት በጣም በእኛ ቁጥጥር ስር ነው ያለው። ለማወቅ፣ ለማደግ እንደውም ምን ይባላል? Progress equals happiness ይባላል። Progress equals happiness። Progress ማለት ማደግ፣ መሻሻል፣ መቀየር ማለት ነው አይደለ? Equals happiness። እውነት ለመናገር ማለት ነው በህይወታችን ደስታ ልክ እየጠፋ ከመጣ በጣም በፍጥነት ማለት ነው ወይ መጽሐፍ ገዝታችሁ አንብቡ፣ የሆነ አዲስ እውቀት ወደ ውስጣችሁ ጨምሩ፣ አዲስ ራሳችሁን challenge አድርጉት፣ የሆነ ነገር ተማሩ። ስፖርትም ሊሆን ይችላል፣ ሄዳችሁ መዝናናት ብቻ ሳይሆን የሆነ physically እናንተን active የሚያደርግ፣ challenge የሚያደርጋችሁ ነገር ማለት የሚከብደው ነው ግን የምትታገሉለት የአእምሮም ትምህርት ሊሆን ይችላል። የሆነ ነገር ስሩ፣ ራሳችሁ ላይ ስሩ እና የእጅ ስራም ሊሆን ይችላል። Anything የተመቻችሁ ነው። ገንዘብ የሚያስወጣ ነገር ሊሆን ይችላል፣ ገንዘብ የማያስወጣም ሊሆን ይችላል። ብቻ ራሳችሁ ላይ ስትማሩና አዲስ ነገር ስትጨምሩ የሆነ ከውስጣችሁ የሚወጣ ደስታ አለ፣ የሚያስደስት ነገር ማለት። ስለዚህ እስኪ ራሳችን ላይ እንስራ፣ ራሳችንን እንቀይር፣ እንማር፣ እንወቅ፣ እንደግ እና ያ ከእውቀት ጋር የተያያዘ ነው። በእኛ ቁጥጥር ስር ያለ ነገር ነው። ህይወታችንን የሚያሻሽል የሚቀይር ነገር ነው። በአራተኛ ደረጃ ላለን ነገር አመስጋኝ መሆን። ይሄ በጣም ተደጋግሞ ተደጋግሞ ለሁላችንም የተነገረ ነገር ይመስለኛል። በትንሹ ነገር ማለት ነው የምናመሰግንበት ነገር በዙሪያችን ብናይ ብዙ፣ ስለ ጤናችን ማመስገን እንችላለን። ጤና ካለን፣ ኦክሲጅን መተንፈስ ስለቻልን እናመሰግናለን። እኛ አመስጋኝ እንሁን ካልን ማለት ነው በምድር ላይ የምናመሰግንበት ነገር በፍጹም ቆመን እስከሄድን ድረስ የሚያሳዝን ነገር በህይወታችን የተከሰተ ቢሆንም ማለት ነው እዛ ደግሞ የምናመሰግንበት ነገር አንጻራዊ ነገር አይጠፋም። እንደዛ ነው ህይወት። ጨለማም ብርሃንም አብሮ ነው ያለው ብለናል አይደለም? ስለዚህ አመስጋኝንም ለሚያመሰግን የበለጠ የሚያመሰግንበት ነገር ይጨመርለታል። ለሚያማርር ደግሞ የበለጠ የሚያማርርበት ነገር ነው የሚጨመርለት። ስለዚህ ይሄን ስላችሁ ሁል ጊዜ አመስጋኝ እንሁን፣ በፍጹም በቃ አናማርር ማለት አይደለም። አንዳንዴ የሆነ ነገር አጋጥሞን ተበሳጭተን ተናደን ልናማረር እንችላለን። It's okay። ትንሽ complain ማድረግ ካለብን fine እናድርግ፣ ግን ቀኑ ሙሉ ማማረር ግን የለብንም። በየቀኑ ሰው ባገኘን ቁጥር ግን አማራሪዎች መሆን ደግሞ የለብንም። በየሳምንቱ ሰዎች ባዩን ቁጥር አንድ አይነት negative story የምንነግር ሰዎች ግን መሆን የለብንም። አልፎ አልፎ ግን በሆነ ነገር በስጨት ብለን እዛ ስሜት ውስጥ ገብተን ከዛ ራሳችንን manage አድርገን ከዛ ስሜት መውጣት it's part of life፣ ችግር የለውም፣ ተቀባይነት አለው የዛን ያህል እስከሆነ ድረስ ማለት ነው። እሺ፣ አምስተኛውና የመጨረሻው በጣም ትንሽ አይደለም ይሄ ግን አላሰፋውም። ለምን ይሄ ቪዲዮ already እየረዘመ ስለሆነ ማለት ነው። ግን ምንድነው ከኛ ጋር ጊዜ የሚያጠፉ ሰዎችን መምረጥ ማለት ነው። እና አንድ ጊዜ ቶኒ ሮቢንስ ሲናገር የሰማሁት ነገር አለ። ምንድነው ጓደኛ ካለ በጣም የምትወደው ጓደኛክ የምትጠጣው ቡና ውስጥ መርዝ ቢጨምርብክ ትሞታለህ። በጣም የማትወደው ጠላትህ የምትጠጣው ቡና ውስጥ ግን ስኳር ቢጨምርብህ ምንም አትሆንም። አሁን ብዙ ጊዜ ሰዎች የሚጎዱት በጣም ወዳጅ በሚሉትና አጠገቤ ያለ በሚሉት በሚመኩበት ሰው ነው ብዙ ጊዜ ማለት ነው። እና ስንቶቻችንን ስንት ቁም ነገር የምንሰራበትን ጊዜ ትንሽ ነገር ወይ ሰው ተናግሮን ወይ አበሳጭቶን ወይ በሆነ ነገር አዝነን ቀኑን ሙሉ አንዳንድ ጊዜ ሳምንታት፣ ወራት፣ አመታት ሁሉ ያን ነገር እያስታወስን የምንበሳጭ፣ በእውነት በዛ ነገር ውስጥ የምናልፍ ከሆነ በጣም ነው የምንጎዳው። እና እኛም እንጎዳለን። በጣም ተአምር መስራት የምንችል ሰዎች ስንት ማለት ያው ሁላችንም amazing amazing ስጦታ ነው ተፈጥሮ ፈጣሪ የሰጠን። እና እነኛ ስጦታዎቻችንን መክሊቶቻችንን አዳብረን ትልቅ ደረጃ መድረስ በጣም ብዙ ስራ መስራት ስንችል ግን እዚህ ጋር ትንንሽ ነገሮች እንቅፋት እየሆኑ አስረው እንዳያስቀሩን መውጣት መቻል አለብን። እና ከዛ የምንወጣው እውነት ለመናገር በተቻለ መጠን አብረናቸው የምናጠፋቸውን ሰዎች መምረጥ አለብን። እና ብዙ ጊዜ እንዲህ አይነት ነገሮችን ስናገር ቪዲዮ ላይ ያጋጠመኝ ነገር comment ሳነብ ማለት ነው፣ እነዚህ ሰዎች ዘመድ ቢሆኑስ፣ እነዚህ ሰዎች ጓደኛ ቢሆኑስ፣ እነዚህ ሰዎች አብሮ አደጋችን ቢሆኑስ፣ እነዚህ ሰዎች በህይወታችን ውስጥ ያሉ ቢሆኑስ እንዴት እንለያለን? ሰው ሁሉ የራሱ ደካማ ጎን አለው። ተለይተን ተነጥለን አንችልም፣ አይዘለቅምም የሚሉ አልፎ አልፎ ያጋጥመኛል። እና ይሄን ስላችሁ በተቻለ መጠን ማለት ነው እኛ ራሳችንን control እናድርግ አይደለም፣ ግን መምረጥ የምንችለው ጋር አሁን ቤተሰብ ከሆነ አንዳንድ ጊዜ መምረጥ አንችልም፣ ግን መቀነስ እንችላለን። ማለት ያን ቤተሰብ የሚረብሸንን ቤተሰብ በየቀኑ የምናገኘው ከሆነ በሳምንት አንዴ ወይ በወር አንዴ ብቻ ልናገኘው እንችላለን፣ አብረን ማንኖር ከሆነ ማለት ነው። ይሄ የትዳር issue አብሮ የመኖር issue ምናምን ከሆነ እሱ therapy ጋር ሄዳችሁ የሚሆን ምንም ብላችሁ በሆነ መንገድ solve መደረግ አለበት። ምክንያቱም በየቀኑ የምንኖረው ኑሮ እየረበሸን ሊኖር ስለማይገባ ማለት ነው። ግን በእኛ control ያሉ ለምሳሌ ጓደኛ የምንመርጣቸው አብረን ጊዜ የምናሳልፋቸውን ሰዎች ግን መምረጥ እንችላለን። ለምን አንመርጠው? መብታችን እኮ ነው። በቃ ማለት ደካማ ነገር እነኛ ሰዎች አይኖራቸው እያልን አይደለም። እኛም ራሳችን የራሳችን ደካማ ጎን አለን። የእኛን ደካማ ጎንም የሚቀበሉ ሰዎች ነው የምንፈልገው። Okay አይኒ ይሄ ነገር ደካማ ነው፣ በዚህ ነገር ሲመጡባት አትወድም፣ በዚህ በዚህ ግን ትመቸኛለች የሚል ሰው ነው ከኔ ጋር ጊዜ እንዲያጠፋ የምፈልገው። እኔ perfect ስላልሆንኩ ነው መቼም አልሆንም። ያንን imperfect መሆኔን መቀበል መቻል አለባቸው። እኔም እንደዛው ስለነሱ የሆነ part ኣቸውን መቀበል አለብኝ፣ የሆነ part ኣቸውን ደግሞ ደካማ ጎናቸውንም ተቀብዬ ጥሩ ጎናቸውን ግን more በዝቶልኝ okay በዚህ በዚህ ጉዳይ ከነዚህ ሰዎች ጋር ችግር የለብኝም ብዬ አብሬ የማሳልፈው ሰው at least እኔን የሚጎዳኝ ለእኔ ክፉ የሚያስብ ወጥቶ የሚያማኝ መሆን መቻል የለበትም። በቃ ከእንዲህ አይነት ሰው ጋር ህብረት ማቆም አለብን። ወደድንም ጠላንም የትም መንቀሳቀስ ስለማንችል ማለት ነው። ወይም limit ማድረግ አለብን። ማለት አንዳንዴ እንዳልኩት ነው፣ common የሆነ ቦታ ልታገኟቸው ትችላላችሁ። እነዚህ ሰዎች common ማለት ሌላም ሰው ያለበት ቦታ ማለት ነው። It's okay። እንደዛ ካገኛችኋቸው ሰላም ብላችሁ በትህትና ማለፍ ነው፣ ብዙ ሳታሰፉት ማለት ነው። እንደ ጓደኛ ግን እየተደዋወላችሁ ጊዜ የምታጠፏቸው ሰዎች ግን መሆን የለባቸውም እነኛ ማለት ነው። እና ምረጡ፣ ምንም ጥርጥር የለውም። ትዳር ውስጥ ያልገባችሁ ሰዎች እድሉ አላችሁ። ለእናንተ የሚመች ከእናንተ ጋር የሚሄድ ወደፊት አብራችሁ ሰርታችሁ ደክማችሁ ማደግ የምትችሏቸው አይነት ሰዎች ስለሚኖሩ እንደዚ አይነት ሰዎችን ለትዳራችሁ ምረጡ። ምክንያቱም እነኚህ ሰዎች ወደፊት የልጆቻቸው አባትም ወይም የልጆቻቸው እናትም ስለሚሆኑ ማለት ነው። እና ይሄን ነው የምላችሁ። እንግዲህ አምስት በእኛ ቁጥጥር ስር ያሉ ራሳችን አስተካክለን ሰርተንበት ሊያደክመን ይችላል። እኛ የልምዶቻችን ተገዢዎች ስለሆን በአንድ ጊዜ ነገሮች ሁሉ መስመር አይይዙም። እነኛን ልምዶች ቀስ ብለን ከሀሳብ ወደ እምነት፣ ከእምነት ወደ ሀሳብ ነገሮች ስለሚመላለሱ የምናስበው ነገር ነው ወደ እምነት የሚቀየር፣ የምናምንበትን ነገር ነው የምናስበው፣ እዛው circulate ስለሚያደርግ በሀሳብ መልኩ አዲስ ሀሳቦችን አስገብተን እነኛን ወደ ጥሩ እምነት ቀይረን ያ እምነት next time ጥሩ ከሆነ በሀሳብ መልኩ ሲመጣ አይጎዳንም ማለት ነው። እና action ስንወስድበት ወይም በተግባር ስንፈጽመው ያመንበትን ነገር የሚጎዳን ሳይሆን የሚጠቅመን ነገር ይሆናል ማለት ነው። ባጭሩ I hope ግልጽ ነው ብዬ አስባለሁኝ። እነኚህ በራሳችን ቁጥጥር ስር ያሉ ነገሮች ላይ እንስራ ለተሻለ ህይወት፣ ለተሻለ ደስተኛ ህይወት። በአጠቃላይ እንዳልኩት ጥሩ እናት፣ ጥሩ ሚስት ለመሆን እኔ ራሴ ላይ መስራት አለብኝ። ወንዶችም ከሆናችሁ እንደዛ አይደለ? ጥሩ አባት፣ ጥሩ ባል መሆን እንድትችሉ ራሳችሁ ላይ መስራት አለባችሁ። እኛ ራሳችን ላይ ስንሰራ ልጆቻችንም ራሳቸው ላይ ይሰራሉ፣ የተሻለ ህይወት ይኖረናል ማለት ነው። እንግዲህ ይህን ይመስላል። ይሄን ቪዲዮ ከወደዳችሁት ለሌሎች share ብታደርጉ ደስ ይለኛል። በዚሁ አጋጣሚ የቴሌግራም ቻናል ከፍተናል እና እዛ ላይ ሰዎች እየተሳተፉ ነው። Group አለ፣ እዛ ላይ ውይይት እናደርጋለን። ሌሎችም ሰዎች በጣም ጥሩ ጥሩ ትምህርታዊ መልእክቶችን ያስተላልፋሉ እና join ብታደርጉ ነፃ ነው እና ብትሳተፉ ደስ ይለኛል። ከዛ በተጨማሪ ያው እንዳልኩት ነው፣ ቪዲዮ share አድርጉ፣ subscribe አድርጉ። ይኸው ነው። አመሰግናለሁ ለሰጣችሁኝ ጊዜ፣ በጣም ነው የምወዳችሁ። መልካም ቀን። Bye።